ሚስጥር በቃ ይሄ ሊሆን ይችላል አይደለም ለማለት ነው። ገባሽ? የአብርሽ ልጅ አይደለም ለማለት ነው።
ይሄ ሁሉ ዙሪያ ጥምጥም ያደርጉት ቤተሰብ እንግዲህ በጣም በጣም የሚገርም ነገር ነው ዛሬ የምነግራችሁ ነገር ትንሽ ያሳፍራልም። ሰው ለትልቅ surprise ሲጠብቀው በመጥፎ ነገር ለሚመጣባችሁ ሰው እግዚአብሔር ይጠብቃችሁ ነው የሚባለው። ሩታዬ ከነዚህ ሁሉ መጥፎ ሰዎች እግዚአብሔር ያውጣሽ ብሎ ይህን ቪዲዮ በደንብ አድርጋችሁ like አድርጉ ቤተሰብ። እንግዲህ ሩታን ብዙ ነገሮች እየተፈታተኗት ነው ያለው። በጣም ይገርመኛል። ከባሏ እስከ ጓደኞቿ እስከ ቅርብ ወዳጆቿ እየተፈታተኗት ነው ያሉት። በጣም የሚያሳፍር ነገር ነው የተደረገባት ያለው። ትላንትና እንግዲህ በጣም የሚገርም ነገር ተደርጎላት ፏ ደመቅ ሸብረቅ ብላ ነበረ። ግን እሷን ሀሳቧን ለማጨለም ደስታዋን ለማጨለም በጣም የሚያሳፍር ስራ ነው የተሰራው። ይህን ስራ ደግሞ ቤተሰብ ደውዬ ሁሉንም አሰማችኋለሁ ማለት ነው። እና ቤተሰብ ደውዬ ትሰማላችሁ። ምን አይነት ጉድ ጉድ ነው የምትሰሙት? እኔ በጣም ነው ያዘንኩት ሩታ ላይ እየተፈጠረ ያለውን ነገር። ጊዜ ብቻ ከመጥፎ ነገር በሰላም ብቻ ትገላገል ነው የምለው። ቤተሰብ ስሙት ይሄን ሁሉ ጉድ የተፈጠረው ጉድ ስሙ ብቻ በጣም ያሳዝናል።
አሎ።
Hello፣ ሰላም ነው እናቱ?
እግዚአብሔር ይመስገን። እንዴት አደርሽ?
አለን። ታውቂኛለሽ መቼም ይህን ስልክ ሰጥተውኝ ነው። በጣም ትላንትና እንግዲህ baby shower ለሩታ ተደርጎላት ነበረ። ታስታውሻለሽ? አይተሽዋል መቼም።
አዎ።
እና አብርሃም surprise ሊያደርግ ነው የመጣው ብላችሁ ስትጓጉ ምንድን ነው የተፈጠረው?
እንዴ እኛማ surprise ሊያደርጋት ነው ብለን አስበን ነበረ እና እሷ baby shower ዋን ጨርሳ ቤት ስትመጣ እነሱ መጡ። መጥተው ቤቱን አናወጡት።
ማና ማን የመጡት?
አብርሽና ሄርሜላ ናቸዋ። ቤቱን አናወጡት፣ ችግር ፈጠሩ። የልጅቷን ደስታ አደፈረሱ። መጥተው ማለት ነው። ሲጀመር ምን ሊሰሩ ነው የመጡት? ምን ፈልጎ ነው የመጡት? እንዴ ምን የሚባል ነገር ነው? በእናትሽ በጣም እኮ ነው መጥቶ የረበሹን። እኛ እንደዛ አልጠበቅንም ነበር። እውነት ለመናገር በቃ የሆነ ነገር ሊያደርግ ነው በቃ የምስራች ነገር ነው የጠበቅነው። ግን እሱ ባልሆነ ነገር አቅጣጫ ቀይሮ ሌላ ነገር ሆነ። ልጅቷን በጣም ተከፋች፣ አለቀሰች። ለምንድን ነው የሚረብሿት ግን? አብርሽ ግን ምን እየሆነ እንደሆነ ማን በነገረው? ከዛ ደግሞ ልጁ ዲኤንኤ ይመርመር ስትል ነበር ከዚህ ቤት። የእሱ ልጅ ካልሆነ ደግሞ ጉዱ ነው የሚፈላው። ማለት እሱ ቢመረመር ጉዱ ነው የሚፈላው።
ባለፈው አዎ ሄርሜላ ስትል ነበረ ዲኤንኤን መመርመር አለበት ልጁ የእሱ ካልሆነስ ምናምን ስትል ነበር አስታውሳለሁ። የዛሬ 2 ወሩን አንድ ወር አላቅም ብቻ እንደዛ እያለች ነበረ። በዛም
አዎ ስትል ነበረ። ቢመረመር ግን ችግሩ ላይ አብርሽ እንደሆነ ታውቂያለሽ። ያ ልጁ እኮ አብርሽ ነው። ምንድነው ጥርጣሬ? ምን ሆኖ ነው እሱ
ሚስጥር
አይኑን እንደዚህ የቀየረው?
ምን አውቃለሁ። ሚስጥር አለ፣ የሚወጣ ሚስጥር አለ፣ ከባድ ሚስጥር አለ እያሉ ነበር አቤልና አብርሃም ማለት ነው።
አዎ ከባዱ ሚስጥር በቃ ይሄ ሊሆን ይችላል አይደለም ለማለት ነው። ገባሽ? የአብርሽ ልጅ አይደለም ለማለት ነው።
ይሄ ሁሉ ዙሪያ ጥምጥም የሚያደርጉት ማለት ነው።
የሚሄዱት አዎ ማስፈራሪያ ነው ምናምን። እቺ የተረገመች ሄርሜላ የምትባሏ ምን ልታረገው ነው ወይ? ቀቅላ ትብላው እንግዲህ ቀቅላ አድርጓ ትብላው። ምን ፈልጋ ነው እንደዚህ የሚያደርጋት? እሷ የሰውን ህይወት የምታበላሸው፣ የሰውን ትዳር የምትገለብጠው።
በጣም ያሳዝናል። በጣም ያሳዝናል። እና ሩታ እንዴት ነች በአሁኑ ሰዓት? በእናትሽ እኔ የእሷ ነገር ነው የሚያሳስበኝ። እግዚአብሔርን ነው የምልሽ።
በእናትሽ ሩታ ነገር ያው እኛ አንዳንዴ ታውቂያለሽ እየሄድኩ ምናምን አንዳንዴ እንትን አደርጋለሁ፣ ግን ውስጧን መመርመር አልፈልግም። የሚመረምረው እግዚአብሔር ይመርምራት እና በቃ አንዳንዴ እንዴት ነሽ፣ ደህና አደርሽ፣ እንዴት ነው፣ ሰላም ነው ምናምን የፊቷን እንትን ማንበብ ብቻ ነው የሚጠበቀው። ፊቷን ታነቢያታለሽ፣ ታነቢዋለሽ።
እና በጣም ከባድ ችግር ነበረ ትላንትና።
እንዴ በጣም ይደብራል። አንቺ baby shower ልታረግ ነው የሄደችው። ስትመለስ እሱ እንደው የሆነ ነገር ማድረግ ሲገባው ጭራሽ ነገር ይዞ ሴት ጎትቶ ይመጣል ቤት፣ እሷ ቤት ምን ማለቱ ነው?
እኛ እንደውም ትላንትና ምን አስብን መሰለሽ፣ እንደውም እዛ ከነ ጽጌ ጋራ ሲያከብሩ ከነ ጽጌ መጥቶ ትልቅ surprise ያደርጋታል ብለን ነበር ያሰብነው። ያሰብነው ምንም አልተሳካም፣ አልሆነም። በጣም ነው ያዘንነው። ያው ሩታም ስታለቅስ አይተሻል።
ደስታ በጣም ደስ ብሎ ነበር። እኔ ራሱ አልቅሼ ነበር ቪዲዮውን ሳይ የነበረው።
እንዴ አጨለሙባት። ያንን ሁሉ ደስታዋን አጨለመ በአንድ ጊዜ፣ ገባሽ? በአንድ ጊዜ። እሷ ደግሞ ሴት ነች፣ ነገ ታገኘዋለች እኮ። ምን መስሏት ነው? በሰው ቤት መጫወት፣ በሰው ትዳር መጫወት ምን ማለት ነው እንዴ? ሴት እኮ ነች። ቢያንስ እኮ መረዳት አለባት። ያለችበትን ሁኔታ ደግሞ ማወቅ አለባት። እንዴ እርጉዝ ልጅቷ እኮ ነፍሰ ጡር ነች፣ ለብሳለች እኮ። እሷን እኮ መርዳት፣ ማጽናናት፣ መንከባከብ ነው ያለባቸው። ጭራሽ እየተባበሩ እየመጣ ልጅቷን ብው ማድረግ ምን ማለት ነው? እንከፍ
እየተባበሩ፣ አዎ፣ እየመጡ እየተባበሩ እኮ ነው። አስቁሟት። ወሬ በቃ ወሬ በቃ። እኔ በጣም ነው የምታሳዝንኝ እግዚአብሔርን። እኔ እንደዚህ አይነት እኔ ባል ነው ወይስ ምንን እኔ አላውቅም። ብቻ በሰላም
ባላ ነው፣ ባል ሳይሆን ባላ።
ኧረ ይበል ብለው በእናትሽ። እኔ አብርሽ በእንደዚህ አይነት ሁኔታ አልጠብቆም ነበር። ሚስጥር የሚለው ወይም ተናግሮ እውነታውን ቢያወጣ ይሻላል።
ኧረ የማይረባ የማይረባ ነው።
እኔ እኮ ምንም ቢሆን ሄርሜላ ከሱ ካልተፋታች ሩታ መቼም ከሱ ጋር ልትታረቅም አብራ ልትሆንም አትችልም።
አትችልም። አዎ፣ ሩታ የሆነ ስራ አላት። የሆነ ስራ በቃ የሆነ ስትራቴጂ አላት የምትፈጽመው። ገብቶሻል? የሆነ ግብ መድረስ አለባት። ለዛ ነው እንደዚህ የምትሆነው፣ የሰውን ህይወት የምታበላሸው። ቂም በቀል አላት ለሩታ። ምንድን ነው ታዲያ ሌላ ነገር ምን አለ? ምን ትያለሽ? እስኪ ይሄንን እንዴ፣ ይሄ እኮ ህይወት ማለት ነው።
ለማንኛውም እሺ፣ ለማንኛውም እህቴ አመሰግናለሁ።
እያበላሸች ያለችው።
እግዚአብሔር ይስጥልኝ እንግዲህ ስለተባበርሽኝ።
ኧረ ችግር የለውም። የበለጠ ካገኘው መተባበርሻለሁ።
እሺ እናቴ አመሰግናለሁ። እሺ ቻው።
እሺ።
እንግዲህ ሰምታችኋል ቤተሰብ፣ በጣም ያሳዝናል። ሩታ የሚያረጓት ነገር ይኸውላችሁ፣ እየመጡ እየተባበሩ አፋቸው መክፈት ነው የሆነ ስራቸው። ብቻ እግዚአብሔር ይሁናል ነው የምለው ከሩታ ጋራ እኔ ምንም የምናገረው ነገር የለም። ያው እሷ ምንም ታርግ ምንም ከሩታ ጎን እንቆማለን። አሁንም አብርሽ ግን ወደ ራስ ብትመለስ ይሻላል። ለማንኛውም ይህ ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ደህና ዋሉልኝ። ቻው።